ወከር በሀሳብ ማዕበል ውስጥ ጭልጥ ብሎ ሰጥሟል። ዶፉ ግን አሁንም ጠመንጃ በያዙት እጆቹ ላይ እንደወረደ ነው። ውሽንፍሩን እንደ ልብ ግራና ቀኝ ሊያሳየው አልቻለም። እንካ ይችን አጢሳት ሲል ከጎኑ የነበረው ሌላ ወታደር አርዘር ፓተርሰን የያዛትን ቁራሽ ሲጋራ ለወከር ሊሰጥ እጁን ዘረጋ። ወከር በፍጥነት ተቀበለና ከከንፈሯ አድርሶ በማከታተል ሁለት ጊዜ ጢሱን ማግ ማግ ከማድረጉ እሳቱ ጣቱ ጋር ደርሶ አቃጠለው። ቁራጯን ወደ አፉ ቶሎ መልሶ ቢስብም ስስ የከንፈር ቆዳዎቹ በመቃጠላቸው እንትፋለና ሲጋራዋን ከውሃ ውስጥ ጥሎ ራሱን በትዝብት ነቀነቀ። የማያልፍ ነገር የለም ሳም፣ የአሁኑም ችግር ያልፍ ይሆናል አለው ፓተርሰን የወከርን መተከስ ተመልክቶ። ፓተርሰን በወታደርነት ሲመለመል የሕግ ትምህርቱን ጨርሶ በጥብቅና ሙያ ላይ የተሰማራ የ27 ዓመት ወጣት ነው። ወላጅ አባቱም በሕፃንነቱ ስለሞቱ ፓተርሰን ያደገው በእናት እጅ ተሞላቆ ነበረ። አሁን ላየው ግን ሽማግሌ ነበር የሚመስለው። ሳም ወከር የሃርቫርድ ዩኒቨርሲቲን እንዲተው በተገደደበት በዚያን ወቅት አካባቢ ፓተርሰንም በኒውዮርክ ከተማ ከነበረው የጥብቅና ስራው ላይ ተመለመለ። እንደ ሳም ወከርም አርዘር ፓተርሰን በሰሜን አፍሪካ በረሃዎች ተዋግቷል። እንደ ወከርም በሲሲሊ ደሴት ተራሮችና ሸለቆዎች ውስጥ በኔፕለስ ጋራና ሸንተረሮች ላይ ረጅም የስቃይ ወራት አሳልፏል። በድሎት ላደገው ፓተርሰን ደግሞ ይህ ሁሉ ሊቋቋመው ከሚችለው በላይ ቢሆንበትም የአጋጣሚ ጉዳይ ሆነና ሳም ወከርን የመሰለ ጽኑ ጓደኛ አጋጠመው። ወከር እንደ ፓተርሰን ረጅም ባይሆንም መካከለኛ ቁመትና ደልዳላ ሰውነት ያለው ወጣት ነበረ። ሳም ወከር ግን ሳቂታና ተጫዋች፣ በእድሜው ወጣትና በተፈጥሮም ደፋር፣ ተግባቢና ቆራጥም ነበር። ወከር የራሽን መያዣ ሻንጣውን ከፈተና አንድ የታሸገ ቆርቆሮ አውጥቶ በሳንጃው ከከፈተ በኋላ ውድ ጓደኛዬ ፓተርሰን፣ ፈቃድ ሆኖ ይህንን የገና ስጦታ ብትቀበለኝ አለና ጎንበስ በማለት አበረከተለት። በጣም አመሰግናለሁ። በውስጡ ያለው ስጋና መረቅ ነው ወይስ የአረንጓዴ ሾርባ? አለው ፓተርሰን እየተቀበለ። ስትቀምሰው ትለየዋለህ፣ ግን እንዳትጨርሰው አለ ወከር። ሁለቱም ጥቂት ተሳሳቁ። ከዚያም በሰላም ወቅት ስላሳለፏቸው የገና በዓሎች አንስተው ሲጫወቱ ቆዩ። ድግሱ ከተበላ ከተጠጣ በኋላ የሚጠብቃቸው የሞቀ አልጋ በሀሳባቸው ታወሳቸው። በተለይ ፓተርሰን በእንደዚህ ያለ ዓመት በዓል ቀን ቀርቶ በሌላውም ጊዜ ቢሆን ብቻውን መተኛት የሚወድ ሰው አልነበረም። ለፓተርሰን አይነ ህሊናው ሽክ ብለው ይለብሱ የነበሩት የኒውዮርክ የቢሮ ሰራተኛ ልጃገረዶች ታዩት። ስለ እነርሱም ብዙ ብዙ አወራ። በመጨረሻም ተው እባክህ ጠግቤያለሁ፣ አሁን የበላሁት አለ ፓተርሰን። ቅመሰው እንጂ ይህንን የመሰለ ጣፋጭ ቅመሰው እንጂ ይህንን የመሰለ ጣፋጭ ምግብ በጣሊያን ሀገር ውስጥ እናገኛለን ብዬ አልገመትኩም ነበር አለ ወከር። በማውራት ላይ እንዳለ በአጠገባቸው የሚያልፈው አምሳ አለቃ ሰምቶ ኖሮ ስለምንድን ነው የምታወራው ወከር አለና ባለበት ቆሞ ሁለቱም ተራ በተራ ሲያቸው ቆየ። ሳም ወከር ታዛዥና ደፋር ወታደር ነበር። የሌሎቹን ጓደኞቹን ሕይወት ለማዳን ከአንድም ሁለት ጊዜ ራሱን ለአደጋ አጋልጧል። በመሆኑም አምሳ አለቃው በይፋ ባያሳያቸውም ይወደው ነበር። ከማፍቀሩም የተነሳ ለወከር ደህንነት አጥብቆ ያስባል። ፓተርሰን ግን የወከር ተቃራኒ ነበረ። ወኔ የለሽ ነው። በእውቀት ግን የሚተካከለው አልነበረም። እና ምግቡ አልተስማማችሁም ማለት ነው አለው አምሳ አለቃው። ተስማምቶናል አምሳ አለቃዬ አለና ወከር የቆርቆሮውን ምግብ ወደ እርሱ እያቀረበ እንዲያው እዚህ የሚሰጠው ምግብ ተወዳዳሪ አይገኝለትም፣ እስቲ እርስዎም ይቅመሱት አለው። አምሳ አለቃውም እንደ መናደድ ብሎ ወደዚህ የመጣችሁበትን ለግብዣ ተጠርታችሁ አይደለም አላቸው። አምሳ አለቃው ያስጠጉለትን የቆርቆሮ ምግብ በእጁ እየገፋ ወከርም ኦ ይቅርታ፣ የጥሪውን መልእክት በትክክል ባለማጤኔ ነው አለና ሳቀ። አምሳ አለቃውም የመጣበትን ሳቅ አፍኖ በጎናቸው አለፈ።
ስለ ማዕረጉም ሆነ ስለ ቁጡነቱ እንደ ፓተርሰን ያሉት ወታደሮች ይፈሩት እንደሆነ እንጂ ወከር ግን ደፍሮ ይቃለደው ነበር። አለቃውም ቢሆን ይህንን የወከርን ቦርቧራነት አይጠላውም። አልፏቸው ከሄደ በኋላ አንገቱን ዞር በማድረግ በነገው ዕለት ልንንቀሳቀስ ነው፣ ማለቴ ይህንን የጋለ ማህበራዊ ግንኙነታችሁን ለማቋረጥ ፈቃደኛ ብትሆኑ ብሏቸው ጥሏቸው ሄደ። ፓተርሰን ወደ 50 አለቃው እያየ ድምፁ ዝቅ በማድረግ ምን እንደሚሻለኝ አላውቅም፣ ይህ ሰውዬ ጥንብ ነው ያዘኝ አለ። አይምሰልህ ፓተርሰን፣ ሰውዬው ጨዋታ ወዳድ ሰው ነው አለ ወከር ልማደኛ እጁ ወደ ኪሱ እየሰደደ። ምናልባት ሌላ የተረሳች ቁራሽ ሲጋራ ባገኝ ሲል ነበር፣ ግን ምንም አላገኘም። ፓተርሰን ግን ከየት እንዳገኘው አይታወቅም። አንድ ሙሉ ሲጋራ ወጣና አያይዞ ለወከር ሰጠው። ያምላክ ያለ ከየት አገኘው እባክህ ሲል ወከር ጠየቀው። ያ የዛሬ ከጣልከው ጀርመን ኪስ ውስጥ። አንተ ሬሳውን አልፈህ ወደፊት ስትሮጥ እኔ ኪሱን እበረብር ነበረ እና ይችን አንድ ሲጋራ ብቻ አገኘሁ አለው ፓተርሰን። ወከርና ፓተርሰን ሲጋራዋን እየተቀባበሉ ካጨሱ በኋላ ከጉድጓድ ወጥተው ጎን ለጎን ተኙ። ሲነጋጋም ዝናቡ አባርቶ ስለነበር ጦሩ መንቀሳቀስ ጀመረ። የሚቀጥለው ምሽት ያሳለፉት ከአንድ ከፈራረሰ ከእህል ማከማቻ አዳራሽ ውስጥ ነበር። ከ2 ቀናት ጉዞ በኋላም ከአፍ እስከ ገደፉ ሞልቶ ይጋሽብ ከነበረው ከቮልቶርኖ ወንዝ ደረሱ። ያንን ወንዝ በቀላሉ ማቋረጥ አልተቻለም።